የመጀመሪያ ዙር የ12ኛ ክፍል ብሔራዊ ፈተናን ያጠናቀቁ የማህበራዊ ሳይንስ ተማሪዎች ከትላንት አመሻሽ ጀምሮ ወደ የመጡበት አካባቢ መመለስ መጀመራቸውን የትምህርት ሚኒስቴር አስታውቋል።
የመጀመሪያው ዙር ፈተና ይገጥማሉ ተብለው ያልታሰቡ የተወሰኑ ችግሮችን ከማስተናገድ ውጪ በአብዛኛዎቹ ቦታዎች ሰላማዊ በሚባል መልኩ መጠናቀቁን የጠቆመው ሚኒስቴር መስሪያ ቤቱ ሁለተኛው ዙር ፈተና ከጥቅምት 5 2015 ዓ.ም ጀምሮ ለተፈጥሮ ሳይንስ ተማሪዎች መሰጠት እንደሚጀምር ነው ያሳወቀው።
አቤል አበበ የትምህርት ሚኒስቴር በመጀመሪያው ዙር ፈተና የገጠሙትን ችግሮች አስመልክቶ ያወጣውን መግለጫ እንደሚከተለው በዝርዝር አሰናድቶታል።
የ12ኛ ክፍል ብሔራዊ ፈተና ባለፉት 6 ዓመታት በተደራጀ መንገድ በማከማቻ ማዕከላት እያለ እንዲሁም ወደ የአካባቢው በሚጓጓዝበት ወቅት ላይ በተፈጸሙበት ምዝበራዎች የፈተናነት አቅሙን አጥቶ ያላጠና ተማሪ ጭምር በላቀ ውጤት የሚያጠናቅቀውና ለወጉ ያክል የሚሰጥ ፈተና ወደ መሆን መጥቶ እንደነበር ብዙዎች ትዝብታቸውን ሲገልጹ ቆይተዋል። ከፈተና ሰዓት አስቀድሞ አሊያም በፈተና ጊዜ ፈተናዎቹንና የፈተናዎቹን ምላሽ የያዙ ወረቀቶችን ማሰራጨትም እንዲሁ የፈተና ወቅት ልማድ ወደ መሆን እየመጣ እንደነበር አይዘነጋም። ይህ ዓመት እየጠበቀ በብሔራዊ ፈተና ወቅት ላይ የሚከሰት ያልዘሩትን የማጨድ ልማድ የትምህርት ዘርፉን ጥራት የሚያናጋና ለብዙ ፖለቲካዊ የሴራ ትንተናዎች ያጋለጠን፣ እንደ ሀገር በፈተና ነጥሮ የወጣ ብቁ ዜጋ እንዳናገኝ እንቅፋት ሲሆን የቆየ ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድም ሰኔ 30 2014 ዓ.ም ይህንኑ ጉዳይ አስመልክተው በሕዝብ እንደራሴዎች ምክር ቤት ባደረጉት ገለጻ የፈተና ማጭበርበርን ለመግታት አዲስ አማራጭ እየታሰበ ስለመሆኑ ፍንጭ ሰጥተው ነበር።
በጣም የእኛ ሰው ፈተናን ሰርቆ ማለፍን እንደ ጥሩ ነገር እያየ ስለሆነ automate እናድርግ ብለን ስራ ጀምረን ነበር። ከቻይና መንግስት ጋር ነበር የምንሰራው። ሙሉ በሙሉ automate አድርጎ ለመፈተን ሶፍትዌሮች ተሰርተው አልቀዋል። ግን እንደምታውቁት እኛ የምናስፈትነው በጣም ከፍተኛ ቁጥር ያለው ተማሪ ስለሆነ ብዙ ኮምፒውተር ይፈልጋል። ያን የሚያመርተው ተቋም በኮሮና ምክንያት ምርቱን ላመርት አልችልም ብሎ ላለፉት ዓመት ዓመት ተኩል አቆይቶናል። አሁንም የተነጋገርን ነው። ነገር ግን ከደረሰልን ዝግጅት ስላደረግን automate አድርገን እንፈትናለን። ካልደረሰልንም ሌብነት የምንቀንስበትን መንገድ ትምህርት ሚኒስቴር ዲዛይን እያደረገ ስለሆነ ከባለፈው የተሻለ አሰራር ለመከተል እንሞክራለን። ችግሩ አለ። አሁን በአሰራር ነገ ደግሞ በቴክኖሎጂ ለመቅረፍ ጥረት እናደርጋለን።
ይህንን ተገቢ ያልሆነ አካሄድ ለመግታት ብሎም ተማሪዎች የላባቸውን ፍሬ ብቻ እንዲበሉ በማሰብ የኢፌዴሪ ትምህርት ሚኒስቴር ዘንድሮ ለፈተና የሚቀመጡ ከ900 ሺህ በላይ የሆኑ የ12ኛ ክፍል ብሔራዊ ፈተና ተፈታኞችን ወደ ተለያዩ ዩኒቨርሲቲዎች በማጓጓዝ በልዩ ጥበቃ ፈተናውን እንዲወስዱ ማድረግ ጀምሯል። ይህ በሁለት ዙር የሚካሄድ አዲስ የፈተና አሰጣጥ በትላንትናው ዕለት የመጀመሪያ ዙሩ መጠናቀቁን ተከትሎ ሚኒስቴር መስሪያ ቤቱ በዚህ ዙር ያጋጠሙ ችግሮችን በአራት ገጽ ባወጣው የጽሁፍ መግለጫ አብራርተዋል። በዚህ ዙር ይፈተናሉ ተብለው ከተጠበቁት 595700 ተማሪዎች መካከል በ133 ማዕከላት በመገኘት ፈተናቸውን የወሰዱት 586541 ያክሉ መሆናቸውን የጠቆመው የትምህርት ሚኒስቴር መረጃ ድጋፍ የሰጡ የክልልና የከተማ አስተዳደር ባለሙያዎችን ሳይጨምር 32973 ሰዎች በፈተና አስፈጻሚነትና በጸጥታ ጥበቃ ስራ ላይ ስለመሰማራታቸውን ያስረዳው። በዚህ የፈተና ወቅት ላይ ያጋጥማሉ ተብለው ዝግጅት ከተደረገባቸው ችግሮች ውጭ የሆኑ አጋጣሚዎች መከሰታቸውን ያነሳው ትምህርት ሚኒስቴር በፈተናው የመጀመሪያ ቀን በሐዋሳ ዩኒቨርሲቲ የመተላለፊያ ድልድይ በመውደቁ የተነሳ የአንድ ተማሪ ሕይወት ማለፉንና 451 ሰዎች ቀላልና ከባድ ጉዳት እንዳጋጠማቸው አሳውቋል። በዚህ አደጋ የተነሳ 232 ተማሪዎች ቀላል ጉዳት፣ 201 ተማሪዎች ደግሞ መካከለኛ የሚባል ጉዳት ሲያጋጥማቸው 13ቱ ከፍተኛ፣ ቀሪዎቹ አምስት ተማሪዎች ደግሞ በጣም ከፍተኛ የሚባል ጉዳት ደርሶባቸዋል ነው የተባለው። በዚህ አደጋ የተነሳ በዕለቱ 21765 ተማሪዎች ከፈተና ቢስተጓጎሉም በቀጣዩ ቀን ግን በአግባቡ ፈተናቸውን ቀጥለው ለማጠናቀቅ መብቃታቸው ተነግሯል። በዚህ የፈተና ወቅት ያጋጠመው ሌላኛው ችግር ደግሞ ለፈተና በሚል ወደ ዩኒቨርሲቲዎች ካቀኑት ተማሪዎች ውስጥ ከ12,000 በላይ የሚሆኑት ላለመፈተን ወስነው የመፈተኛ ማዕከላቸውን ለቀው መውጣታቸው ነው። እንደ ሚኒስቴር መስሪያ ቤቱ መረጃ ከመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ 1700 ተማሪዎች፣ ከደብረ ማርቆስ ዩኒቨርሲቲ 1226 ተማሪዎች እንዲሁም ከባህር ዳር ዩኒቨርሲቲ ደግሞ 2771 ተማሪዎች በገዛ ፈቃዳቸው ፈተናን እምቢ ብለው ወጥተዋል። ሌሎች 7787 ተማሪዎች ፈተና አቋርጠው የወጡት ደግሞ ከደብረ ታቦር ዩኒቨርሲቲ ነው። እነዚህ ተማሪዎች አንዳንዶቹ ከግማሽ ማቋረጣቸውን፣ አንዳንዶቹ ደግሞ ሙሉ ለሙሉ አለመፈተናቸውን ያሳወቀው ሚኒስቴር መስሪያ ቤቱ በተለይ በደብረ ታቦር ዩኒቨርሲቲ የነበረው ሁኔታ ሁከት ጭምር የታከለበትና የአንድ ተማሪ ሕይወት ቀጥፎ የጸጥታ ኃይሎች ላይም ጉዳትን ያደረሰ መሆኑን አሳውቋል።
ችግሩን የፈጠሩ ተማሪዎች ያልተፈተኑት በገዛ ፈቃዳቸው በመሆኑ ከዚህ በኋላ ዳግም እንዲፈተኑ እድል አይሰጣቸውም ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይህ ለቀጣይ ተማሪዎችም ጭምር ማስተማሪያ እንዲሆን እንፈልጋለን ብለዋል።
በፈቃደኝነታቸው ፈልገው ፈተናውን አንወስድም ብለዋል። ይሄ ደግሞ መብታቸው ነው። መብታቸው ያልሆነና የማይችሉት ማስገደድና ሌላውን መረበሽ ነው። እንዳይረብሹ አድርገናል። በሌላ በኩል ደግሞ ሌሎች አስገድደው አደጋ ያደርሱብናል ብለው የሚያስቡ ካሉ እሱ የኛ ስራ ነው። ፈተናውን በሚወስዱበት ጊዜ ደህንነታቸው እንዲጠበቅ ማድረግ የኛ ስራ ነው። እሱን ቃል እንገባላቸዋለን፣ እናስጠብቃለን። መፈተን የፈለገ ይፈተናል፣ መፈተን ያልፈለገ ትቶ ይሄዳል። ትቶ የሄደ ሌላ ምንም ተጨማሪ እርዳታ፣ ድጋፍ ወር ምን ሊጠይቅ የሚችልበት ቅንጣት መንገድ የለም።
ሆኖም ግን ግቢውን ጥለው ያልወጡና መፈተን እየፈለጉ ባጋጠሙ ችግሮች የተነሳ ያልተፈተኑ ተማሪዎች በሚቀጥለው ዙር እንዲፈተኑ እድል ያገኛሉ ነው የተባለው።
ግቢውን ለቀው ባለመውጣት ቀጣይ ፈተናዎችን የወሰዱና በመሀል ከፍላጎታቸው ውጪ በሆነ መንገድ አንድ ፈተና ሳይፈተኑ የቀሩ ተማሪዎች በሚቀጥለው ዙር ፈተና የሚፈተኑ ይሆናል።
ከነዚህ ጉልህ ችግሮች ጎን ለጎን በጋራ ካልሰራን በሚል ከፈታኞቻቸው ጋር ግብግብ የገጠሙ ተፈታኞች እንዲሁም ከተሰጣቸው መመሪያ አፈንግጠው ከፈታኝ በማይጠበቅ ተግባር ላይ ሲሳተፉ የተገኙ መምህራን እንደነበሩም ተነግሯል። ሌሎችም መመሪያን ያልተከተሉ ጉዳዮች መከሰታቸውን የዘረዘረው የትምህርት ሚኒስቴር ይህ አዲስ አሰራር እንዲተገበር የበኩላቸውን ያደረጉ አካላትን ሁሉ ባመሰገነበት መግለጫው ላይ በከፍተኛ የበጀት እጥረት ውስጥ ያለው መንግስት ይህንን ስርቆት ለመታገል ከፍተኛ በጀት መመደቡን ጠቅሶ ምስጋና አቅርበዋል።